ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ የቲቲ YouTube channel ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደተለመደው ሌላ ስራ ይዤላችሁ መጥቻለሁኝ። ለዛሬ ልሰራላችሁ የመጣሁትኝ በእኛ ሀገር በየተለያየ አካባቢው የተለያየ ስም አለው። ኪኖቶ ይባላል፣ ቃሪቦ፣ መውደድ እንደዛ ይባላል። እሱን ነው ዛሬ ልሰራ የተዘጋጀሁትኝ። ያው እሱን ለመስራት እኔ የተጠቀምኳቸው ግብአቶች አሉ። ገብስ፣ ብርቱካን፣ ሎሚ፣ Pineapple እና ማር እና ትንሽ እርሾ ተጠቅሜያለሁ ማለት ነው። እንዴት አድርጌ እንደምሰራ አሳያችኋለሁ። ተከታተሉኝ። ለመጀመሪያ በደንብ ገብሴን አጥቤ አድርቄዋለሁ። ታጥቦ ከደረቀ በኋላ ቆሏለሁ ማለት ነው። በጣም እሳት እንዲገባው አላደርግም። እስኪያር ድረስ እንዲጠቁር ስለማልፈልግ እስኪያር ድረስ አይደለም የምቆላው ማለት ነው። ምንድነው ቡኒ ነው የሚባለው? እንደዛ እስኪሆን ድረስ ነው የምቆላው ማለት ነው። እሳቱን አነስ አድርጌ፣ ያው እንደሚታወቀው ገብስ ሲቆላ በጣም ይጨሳል። እሳቱን ቀነስ አድርጌ እንደዚህ በደንብ አድርጌ እቆለዋለሁ ማለት ነው። አሁን በቅቶታል። በዚህ ደረጃ ሲደርስ አወጣዋለሁ ማለት ነው። ከዚህ በላይ እንትን አልለውም፣ አላጠቁረውም። ቀጥያው በምቀቅልበት እቃ ውስጥ ከትና ውሃ አድርጌ ጥደዋለሁ። 1 ሰዓት የሚሆን ነው እማንተከትከው። ከቀቀላችሁት በኋላ ግን ምናልባት ወፍራም የሚሆን ከሆነ ደግማችሁ አንድ ዙር የተወሰነ ውሃ ጨምራችሁ ድጋሚ መቀቀልም እንደዛ ትችላላችሁ። እኔ ለ1 ሰዓት ቀቅዬ ዋለው። ቀጥዬ እሱ እስኪደርስ ድረስ ሌሎቹን ግብአቶች አዘጋጃለሁ ማለት ነው። ብርቱካኑን እንደዚህ ቆርጬ ልጣጩን ብቻ ነው ከላይ የምልጠው፣ መጭመቅ አይደለም፣ አልጨምቀውም። እፈጨዋለሁኝ በጁስ መስሪያ ማሽን እንዳለ አድርጌ ምን ፍሬውንም ምኑንም አላወጣም። ልጣጩን ብቻ ልጬ ፈጨዋለሁ ማለት ነው። ፈጭቼ ነው የማጠለው ብርቱካኔን፣ ከዛ ደግሞ pineapple ኤን ማለት ነው። Pineapple ግማሹን ነው የምጠቀመው። ግማሹን pineapple ቆርጣችሁ እንዳይበላሽባችሁ በዚህ በአልሙኒየም ወረቀት ጠቅላችሁ ካስቀመጣችሁት ምንም ነገር ሳይሆን የፈለጋችሁት ጊዜ ማቆየት ትችላላችሁ። ረጅም ጊዜ ይቆያል በጣም። እና ተጠቅማችሁ pineapple የተረፈውን እንደዚህ በአልሙኒየም ወረቀት በደንብ አድርጋችሁ አየር እንዳይገባ አድርጋችሁ ሸፍኑት። አሁን የ pineapple ኡንና orange ኡን ብርቱካኑን ፈጭቻለሁ ማለት ነው። ከዛ አጠለዋለሁ እንደዚህ ማለት ነው። ስስ የሆነ ወይ በነጠላም ሊሆን ይችላል። ማጥለያ ጨርቅ ካላችሁ በዛ በደንብ አድርጌ አጥልየዋለሁ። ሎሚ ጨምሬያለሁኝ፣ ማር ጨምሬያለሁ። በማር ቦታ ስኳር መጠቀም ይቻላል። እኔ ግን ማር ጨምሬያለሁ። እናንተ እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው። ብርቱካን 4 ብርቱካን የተጠቀምኩትኝ፣ ሎሚ 2 ተጠቅሜያለሁ። ማር 1 cup ነው የተጠቀምኩት። እርሾ 1 ማንኪያ ተጠቅሜያለሁ። Pineapple እንዳያችሁት ግማሽ pineapple ነው የተጠቀምኩትኝ። ከዛ በደንብ አድርገን ይሄንን ማሩ ከስር እንዲዋሃድልን ከፈሳሾቹ ጋር እናደርጋለን። አሁን ቅድም አይታችሁታል፣ ነጭ ነው የተቆላው፣ ግን ያው ሲቀቀል ይጠቁራል ራሱ። ቆንጆ ሆኖ እንደዚህ ጨርሻለሁ፣ አጥልየዋለሁ ማለት ነው። እስኪቀዘቅዝ እንጠብቀዋለን። ከሌሎቹን ግብአቶች ለመቀላቀል በደንብ ማቀዝቀዝ አለብን። ከቀዘቀዘ በኋላ እንደዚህ ግብአቶቹን አንድ ጋር እንቀላቀላለን። እናዋህደውና የቀረ ከውስጡ መጥለል የሚገባው ነገር ስላለ እሱን በደንብ እናጠለዋለን ወደ ሌላ እቃ ላይ።
እዚህ ጋር እኔ 2 ቀን አቆየዋለሁኝ ደጅ። ወዲያውኑ ከፈለጋችሁ ወደ ፍሪጅ መጨመር ትችላላችሁ። እኔ ግን ቶሎ እንዲፈላልኝ ስፈልግ፣ አሁን ለቶሎ ከሆነ የምፈልገው ምናልባት ውጪ አንድ ቀን 2 ቀን አቆይቼ ከዛ በኋላ ነው ወደ ፍሪጅ ማስገባው። ወዲያው ማስገባት ትችላላችሁ። ወዲያው ስታስገቡት ይሄ የሆነ የመፍላት አይነት ባህሪው አይኖርም። ግን አንድ 2 ቀን አቆይታችሁ ከሆነ የምታስገቡት አንዳንድ ጊዜ እንዲያውም የተወሰነ ቆየት ሲል አንዳንዴ ጠላ ጠላም ሊል ይችላል እና እንደዛ ሲሆን አንዳንድ ጊዜ ያው ጠላ ሲያምራችሁ ያገራችሁ እንደዛም ማድረግ ትችላላችሁ። በዚህ ሁኔታ ፍሪጅ ከውጪ ላይ 2 ቀን አቆይቼዋለሁ። አሁን ጠርሙስ በሆነ እቃ እገለብጠውና አሁን ወደ ፍሪጅ አስገባዋለሁ ማለት ነው። ከ2 ቀን በኋላ ማለት ነው። በደንብ ቆንጆ ሆኖ ፍልት ብሏል። ያው እንዲቀዘቅዝ ነው። በሌላ በፕላስቲክ እቃ ምናምን ስታደርጉት አንዳንድ ጊዜ ያው እርሾ ስላለበት እንትን ሊፈነዳም ይችላል። ስለዚህ ቢቻል ጠርሙስ በሆነ እቃ በደንብ በሚከደን እንደዛ ማድረግ ቢቻል የተሻለ ነው። አፉ ድረስ በጣም ሳትሞሉት ትንሽዬ ጎደል አድርጋችሁ በዚህ መልኩ ወደ ፍሪጅ አስገባዋለሁ ማለት ነው። ከለሩን እዩት። ከለሩ በጣም ነው የሆነ ፍዝዝ ያለ፣ በጣም የጠቆረ አይደለም። እንዲያውም ጠላ ነው የሚመስለው ከለሩ። ይሄን color ስለምፈልገው ነው። አሁን ከፍሪጅ እንግዲህ አውጥቼ ለመጠጣት እንደዚህ ደርሷል ማለት ነው። ሲቀዘቅዝ በተለይ እንደዚህ የሙቀት ጊዜ ምናምን እውነት ነው የምላችሁ ሞክሩት። ቅዝቅዝ ብሎ ስትጠጡት በቃ ምን አይነት ርክት ነው የሚያደርገውና በጣም ነው ደስ የሚለው። ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በጣም ነው የሚጣፍጠው። ለበዓል ምናምን ጊዜ በተለይ በጣም ነው ደስ የሚለው። ሀገራችሁ ያላችሁ ይመስላችኋል ከሀገር ውጭ ያላችሁ። ለዛሬ ይሄንን የሰራሁትኝ። ከወደዳችሁት like፣ comment፣ share ማድረግ አትርሱ። አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። የደውል ምልክቱን ተጭናችሁ ደግሞ ሁሌ የምለቀውን ቪዲዮ እንዲደርሳችሁ እላለሁ። እስካሁን በተለያየ መንገድ እየደገፋችሁኝ ያላችሁ ወገኖቼ አጠቃላይ እግዚአብሔር ያክብርልኝ፣ እግዚአብሔር ይባርካችሁ። በሚቀጥለው በሌላ ቪዲዮ እንገናኛለን። ደህና ሁኑልኝ።